በጌታ በኢየሱስ ስም ሰላም ለእናንተ ይሁን። እግዚአብሔር የተባረከ ይሁን። ያው እኔ ከምስራቅ ሐረርጌ ወደ ጅጅጋ መስመር ላይ ባቢሌ የምትባል ከተማ ውስጥ ነው የምኖረው። በመጋቢነት በሙሉ ጊዜ አገልጋይነት ለ19 ዓመት አገልግያለሁ። የሶስት ልጆች፣ የአንድ ወንድና የሁለት ሴት ልጆች የአንድ ሚስት ባል ነኝ። ኢየሱስ ይባረክ። ጌታ የተባረከ ይሁን። ከዛ በተረፈ ታሪካችን ኢየሱስ ስለሆነ እሱን እናወራለን። አሜን። እስቲ አጠገባችሁ ያለውን ሰው ሰላም ነው ወይ በሉት። ብዙ ጊዜ አንዱ ቤተ ክርስቲያን የምንመጣው ለመተያየት ነው። ምክንያቱም በተቀደሰ አሳሳም ሰላም ተባባሉ ይላል። ኢየሱስ ይባረክ። እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። ኢየሱስ የተባረከ ይሁን። ዛሬ እንግዲህ ስንት ኪሎ ሜትር አቋርጬ የመጣሁት ትላንት ዓርብ ዕለት አገልግሎት ነበረን እዚህ ቦታ ላይ፣ ጸሎት ፕሮግራም ላይ መጎብኘትን ይጎበኛቸዋል ብዬ ነበር። ኢየሱስ ጌታ ነው እና መጎብኘትን ይጎበኛቸዋል በሚለው ቃል ውስጥ ከዛው ከዘፍጥረት 49 ላይ ካየነው ምንድን ነው? አንደኛ እግዚአብሔር ሲጎበኝ ከግብፅ ያወጣል፣ ሁለተኛ ደግሞ እግዚአብሔር ያለበት ቦታ ያደርሳል የሚል ነው። ስለዚህ አንድ ሰው ሲጎበኝ መሆን የሚገባው ነገር አለ። ብዙ ሰው ብዙ ትንቢት አለው፣ ብዙ መልእክት አለው። ነገር ግን ያ ጉብኝት ከሕይወቱ ጋር መገናኘት እንዲሆን መርህ የለውም። ስለዚህ ይሸወዳል አንዳንድ ጊዜ። እና ያ መርህ ከሽማግሌው ስምዖን እንደተማርነው፣ ዓርብ ዕለት የነበራችሁ ክለሳ ነው። ምንድን ነው? አንደኛ ስምዖን የሚባለው ሽማግሌው ስምዖን እግዚአብሔር የቀባው ወይ ደግሞ የተቀባውን ሳታይ ሞት አታይም ብሎት ነበረ እና እግዚአብሔር ያ የተቀባውን አይቶ አቅፎ ለመሳም ይጠቀምበት የነበረው መርህ ጻድቅ ነበር ይላል፣ ትጉ ነበር ይላል፣ በመንፈስ ይወጣ ነበር ይላል። ስለዚህ እነዚህ ሶስቱ በመጨረሻ ኢየሱስን አቅፎ እንደሳመ ዛሬ እኔና እናንተ እግዚአብሔር የተናገረን ለዚች ምድር እግዚአብሔር ብሎኛል፣ የሰሙ ምስክሮች ናቸው። 2019 ላይ ልክ በሕዝቅኤል 37 እንደነበረው አጥንቶች እየተበተኑ የዚች ቤተክርስቲያን መልክና ቅርጽ የሚይዝበት፣ የተበታተነው፣ ቅርጽ ያጣው፣ መልክ ያጣው፣ አንዱ ከአንዱ ሊግባባና ሊስማማ ያልቻለው ማንነት የሚጣበቅበት ዓመት የጉብኝት ዓመት ይሆንላቸዋል። ኢየሱስ ያድናል። እግዚአብሔር የተባረከ ይሁን። ዛሬ ያ ጉብኝትን ከነገርኳችሁ ቀጣይነት ያለው ምንድን ነው? መልእክቴ ዛሬ ይዤ የመጣሁት ቆራጥ ሁን። ምን አልኩኝ? ቆራጥ ሁን። አሜን። ቆራጥ ሁን የሚል መልእክት ነው። ቁርጠኝነት ወሳኝነት አለ። በየትኛውም ዓለም ውስጥ፣ በፖለቲካውም ዓለም፣ በምድራዊውም ዓለም፣ በየትኛውም የስኬት ዓለም ውስጥ ስትመለከቱ ከበስተጀርባ ቁርጠኝነት አለ። እግዚአብሔር ቤት ደግሞ ምንም በእምነት ወራሽ ብንሆን የምንወርስበት የቁርጠኝነት ሕይወት ያስፈልጋል። ለምሳሌ ኢየሱስ ያ ባይሆን ኖሮ አንኳኩ ይከፈትላችሁ፣ ፈልጉ ታገኛላችሁ፣ ለሚያንኳኳ ይከፈት እያለ ይህን መርህ እግዚአብሔር ለሰው የሰጠው መርህ ተግባራዊ እንድናደርግ የፈለገበት ምንድን ነው? ከእኛ የሚጠበቅ ድርሻ አለ ማለት ነው። በተለይ ያዕቆብ ምዕራፍ 4 ላይ ምን ይላል? አልለመናችሁምና አትቀበሉም ይላል። ሰው ወደ እግዚአብሔር በቀረበ ቁጥር የሚቀበለው ነገር አለ። ስለዚህ ዛሬ ቁርጠኝነት የሚለው መጽሐፍ መነሻ ሀሳቡ የሩት መጽሐፍ ነው። እዚህ ጋር ይሄ ሩት መጽሐፍ ራሱ ቆራጥ ሁን የሚባል መጽሐፍ ነው። የመጽሐፉ ርዕስ ራሱ ለምንድን ነው ይሄንን ያልከው ብትሉ፣ መጽሐፍ ውስጥ ሁለት የቆረጡ እና ያልቆረጡ ሰዎች የሁለት ሴቶችን ሕይወት ነው የሚያሳየው። ሙሉ መጽሐፉ ያንን ነው የሚያወራው። ስለ ኑኃሚንና ስለ ሩት ነው የሚያወራው። ሩት እንደምታውቋት ኑኃሚን ከተባለች ሴት በተሳሳተ ውሳኔ ውስጥ ወደ ሞዓብ በመውረዷ ምክንያት ስለከፈለችው ዋጋ የሚናገር ነው የሚጀምረው ምዕራፍ። እና እቺ ሴት መወሰን በቤተልሔም የነበረውን ችግር ፈርታ የገጠማትን ችግር ለመሸሽ ፈልጋ በወሰነችው ውሳኔ በቆረጠችው ቁርጠኝነት የከፈለችውን ዋጋ ነው የሚያሳየው። የሁለት ሰዎች ታሪክ ነው የምላችሁ እሱ ነው። በተመሳሳይ በተቃራኒው ደግሞ በትክክለኛ በቁርጠኝነቷ በመቁረጧ ምክንያት የተሳካ ህይወቱ ስለገባች ስለ ሩት ነው። መጽሐፉ ሁለት ሀሳብ ያለው ማለት ነው። Okay፣ ኑኃሚን እንደምትመለከቷት ቤተልሔም በሚባል ከተማ ላይ ስትኖር የነበረች፣ ሁለት ወንድ ልጆች ያላት፣ አንድ ባል ያላት ነበረችና ቤተልሔም ላይ በነበረው ረሃብ ሽሽት ሞዓብ ወረደች ነው የሚለው መጽሐፍ። ስለ ልጆቿም ስለ ባሏም ኑሮ፣ አኗኗር፣ አገልግሎት ምናምን ስብከት ምን ሳይወራ ስለ መሞታቸው ነው የተሰማው። ምክንያቱም አንዳንድ ጊዜ በተሳሳተ ህይወት ውስጥ ስንገባ ታሪክ እንኳን ራሱ አይኖርም። ታሪክ የሚወራ ነገር እንኳን አይኖርም። ስለዚህ ባልና ሚስቷን፣ ባሏን፣ እንደገና ሁለት ወንድ ልጆቿን አጣች ብሎ ነው ታሪኩ የሚጀምረው። ዋጋ ከፍላ ማለት ነው። ያ ዋጋ የከፈለችበት ነገር እንደገና ደግሞ የተሳሳተ ውሳኔ ብዙ ጊዜ በህይወታችን ውስጥ መራራ ህይወት ይዞብን ይመጣል። ከባድ የሆነ ህይወት ይዞብን ይመጣል። ስለዚህ እቺ ሴት እግዚአብሔር እጅ በእኔ ላይ ከብዳለች፣ እግዚአብሔር መጥቶኛል፣ እግዚአብሔር አስመርሮኛል ብላ፣ ኑኃሚን ማለት ደስታ ማለት ነው። ያንን የደስተኝነት ህይወቷን ወደ መራራ ስያሜ ስትቀይረው ታያላችሁ። ስለዚህ ኑኃሚን አትበሉ፣ ማን በሉ? ማራ በሉ። ስለዚህ ዛሬ የተሳሳተ ውሳኔ ከኑኃሚንነት ወደ ማራነት ይቀይራል ማለት ነው። እንግዲህ እግዚአብሔር በየዘመናቱ የራሱ ሰዎች አሉ። ዛሬም ደግሞ እናንተ አላችሁ። ኢየሱስ ይባረክ። በዚህ መካከል እቺ ሴት በጣም ልቤን የነካው ምስጢር አለ። የዚህ ሴት እንድትሰበክ ወይም ደግሞ ለእናንተ እንዳካፍል የተፈለገው ዝም ብሎ ውሳኔ ሳይሆን የሚገርም ውሳኔ ነው። ሊሆን የማይችል ውሳኔ ነው የወሰነችው። ምንድን ነው ብትሉ፣ ኑኃሚን በመጨረሻ ስትመለስ ሁለት ኦርፋና ሩት ይከተሏታል። ከዛ በኋላ ተለዩ፣ እኔ በጣም አርጅቻለሁ፣ ከዚህ በኋላ ልጅ እንኳን ብወልድ ለእናንተ ባያቆነው አይደርሱም፣ ተመለሱልኝ ብላ ስትላቸው በጣም ጨቀጨቀቻቸው። ስላለችበት ሁኔታ ሁሉ በምሬት ቃል ነገረቻቸው። ያችኛዋ ስማ ስትለያት፣ እቺ ሩት ግን ወደ እሷ ተጠጋች ይላል። ይገርም። እንግዲህ ተመልከቱ፣ ሁለቱም ሞዓባውያን ናቸው። ሞዓባውያን ኑኃሚን ይዛቸው ስትወጣ ወደ ሀገሯ ወደ ዘመዶቿ ስትመለስ ወደ አይሁዶች ወይ ደግሞ እስራኤላውያኖች መንደር ነው ይዛቸው የምትሄደው። ከእነሱ ጋር ማግባትም መጋባትም እንደማይቻል መጽሐፍ ቅዱስ ኢያሱ ላይ ዘዳግም ላይ ይናገራል። ከእነሱ ጋር መዛመድ እንደማይቻል። እና እቺ በጣም የምትገርመዋ ሴት ሩት የባሰ ተጠጋቻትና እንደዚህ አለቻት። የምትገባበትን system ስትቀይር ምን አለች? ሕዝብሽ ሕዝቤ፣ አምላክሽ አምላኬ ነው። ጌታን መቀበል ማለት እንዲህ ነው። ኢየሱስ ይባረክ። በቃ ልታስቆማት አትችልም። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ነው። በምትሞችበት እሞታለሁ፣ በምትቀበርበት እቀበራለሁ። እንድለይሽ አታስቸግሪኝ። ውሳኔ ማለት ነው። እንደ ቆረጠች ባየች ጊዜ ዝም አለቻት። አያችሁ፣ አንዳንዴ ቁርጠኝነት ህይወት ዝምታን ያመጣል ማለት ነው። ከመጨቅጨቅ ያተርፋል፣ ከመነዝነዝ፣ ከመሰቃየት ረፍትን ይሰጣል። ስሙ ይባረክ ጌታ። ስለዚህ ዝም አለቻት ይላል። ለምንድን ነው ዝም ያለቻት? ላትናገር በማትችልበት ቃል የመጣችባት። ሕዝብሽ ሕዝቤ ነው፣ ምን ትፈልጊያለሽ? እኔ መብት አለኝ ማለት ነው። አምላክሽ አምላኬ ነው። የሚገርማችሁ ነገር የዚህ ሴትን ታሪክ መጽሐፍ ቅዱስን ብታዩት እንዴት አይነት ተአምር እኮ ነው በዚች ህይወት ውስጥ የተቀየረው። እንዴት አይነት ሊሆን የማይቻል ሕግ ነው የተሰበረው። ነህምያ ምዕራፍ 13 ቁጥር 1 ላይ የሚገርም ቃል አለ። የሚገርም ቃል አለ። እሱ ምንድን ነው? በዚያን ቀን የሙሴ መጽሐፍ በሕዝቡ ጆሮ አነበቡ። በሕዝቡ ጆሮ አነበቡ። ተመልከቱ። አሞንና ሞዓብ ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዛ ተገኘ። ለመቼ? ለዘላለም። ተመልከቱ። ለዘላለም እንዳይገቡ የተባለውን ቀንበር፣ ለዘላለም የተባለውን ሕግ፣ የተከለከለውን ነገር ሰብራ የገባች ጀግና ነች። ኢየሱስ ያድናል። ወገኖች፣ ማወራው ነገር እየገባችሁ ነው? ኢየሱስ ብሩክ ይሁን። በዚያን ቀን ሲነበብ፣ ሕጉ ተከፍቶ ሲነበብ ሞዓብ እግዚአብሔር ጉባኤ መግባት አይደለም፣ ዘር ግንድ ውስጥ እግዚአብሔር ጉባኤ መግባት አይቻልም። ስለዚህ የዚህ ሴትን ታሪክ ማቴዎስ ምዕራፍ 1 ውስጥ ብታገኙ ይሄ ማቴዎስ መጽሐፍ የተጻፈው ለአይሁዶች ነው። አይሁዶች ምን በመቁጠር ይታወቃሉ? ዘር በመቁጠር ይታወቃሉ። የትውልድን ሐረግ በመቁጠር ይታወቃል። ሄዳችሁ የአይሁዶች የዘር ግንድ ውስጥ ሩት የምትባል ሴት አለች። ኧረ ኢየሱስ ያድናል። እኔ ማውራው ነገር ግልጽ ከሆነ ሊገባ የማይችልበት ዘር ውስጥ ስሟ ሲጠራ፣ ልትገባው የማትችልበት ነገር ውስጥ ስሟ ሲጠራ አይገባትም። ለዘላለም ማለት ለዘላለም ማለት ነው። እንዴት ይሄ ሕግ ተሻረ? ስትሉ ቁርጠኝነት። ኧረ ኢየሱስ ያድናል። እኛ እስከ መቼ ነው ምራቅ እየዋጥን የምንኖረው? እስከ መቼ ነው እግዚአብሔር እንግዲህ ሲፈቅድ ያድርገው የምንለው? እነግራችኋለሁ፣ ዛሬ ለቆራጦች የሚለቀቅ ነገር አለ። ለጨከኑ ሰዎች እግዚአብሔር ሕግ አድርጎ ያወጣው ነገር የሚሰበር ሕግ አለ። የበሽታ፣ የሐዘን፣ የመርገም አንኛውም ጠላትም ሰው ያስቀመጠው ቀንበር ቢሆን ከቆራጦች የተነሳ ይለቃል። የሚገርም ነው። ከባድ ነው። አሁን ለእኛ ኢትዮጵያ ስለሆነ ምንም አይመስልም። እንዴት አንድ ሞዓብ ሴት የኢየሱስ ክርስቶስ ዘር ግንድ ውስጥ ገባች? ይገርም። ኧረ ኢየሱስ ያድናል። ስለዚህ ይህንን ልል የፈለጉት ምንድን ነው? መንፈሳዊ ቆራጥነት በሕይወታችን ፋይዳ። አሜን። ማውራችሁ ነገር መንፈሳዊ ቁርጠኝነት፣ መንፈሳዊ ውሳኔ፣ በመንፈሳዊ ዓለም ውስጥ ዕለት በዕለት በቆራጥ የምንወስናቸው ነገር ፋይዳ ነው። አንደኛውና የመጀመሪያው ምንድን ነው ስንል ሊገመት ወደማይቻል ክብር ውስጥ ያስገባል። ሊገመት ማለት ምንድን ነው? ቅድም እንዳልኩ ለዘላለም ተብሎ ወደ ተከለከለው ሕግ ውስጥ፣ ሰው ሊገባበት የማይችል ወይም ሰው ሊደርስበት ወደማይችል፣ እግዚአብሔር ወደ ወሰነው ስፍራ፣ እግዚአብሔር ከፍ ወዳለው ስፍራ መግባት ይሆንልናል። ኢየሱስ ያድናል። ክርስትና ከክብር ወደ ክብር፣ ከኃይል ወደ ኃይል። ሃይማኖት አይደለም። ስንበዛ ነው ሃይማኖት ሆኖብን ይቀር። ክርስትና የመገለጥ ሕይወት፣ ክርስትና የመጠርመስ ሕይወት ነው።
አሜን።
ሰባሪው ከፊት ሰብሮ ይወጣል፣ አንተም በሰበርክበት በዛ ታልፋለህ ነው። ንጉሳቸው በራሳቸው ላይ ነው። የነገሰብን ነገር የሚያስጠረምስ ነው። እላያችን ላይ የወጣው ዛር አይደለም። እላያችን ላይ የወጣው እግዚአብሔር የተከለከልነውን ሰብረን እንድንወጣ የሚያደርግ። ወገኖቼ፣ እግዚአብሔር ዛሬ ለዚች ቤተ ክርስቲያን ቁርጠኝነታችሁን ይፈልጋል። መስራት ይፈልጋል። እግዚአብሔር ብሎኛል፣ እጎበኛቸዋለሁ ብሏል እግዚአብሔር። ነገር ግን የሚጎበኝ ማንነት ያስፈልጋል። ቆራጥ ሕይወት ያስፈልጋል። የጨከነ ሕይወት ያስፈልጋል። ስለዚህ ሊገመት የማይቻለው የተባለው አይሁድ የዘር ግንድ ውስጥ መግባት ሆነ ማለት ነው። ወደ አይሁድ ግንድ ውስጥ የኢየሱስ ክርስቶስ የዘር አቆጣጠር ሲቆጠር የእሷም ስም አብሮ ሊነሳ ጀመር። የሚገርማችሁ ነገር እቺ ሴት ወለደች። ከወለደች በኋላ ሴቶችን ለጎረቤቷ ለኑኃሚን ወንድ ልጅ ተወለደ እያሉ ስም አወጡለት። ስሙንም እንግዲህ ወንድ ልጅ የተወለደው፣ ሩት የወለደችው ልጅ ስም ኢዮቤድ ተብሎ ይጠራል። ተመልከቱ፣ ሩት ምዕራፍ 4 ቁጥር 17 ወይም ደግሞ መጨረሻው ምዕራፍ ላይ ያለላችሁ፣ ስሙ ኢዮቤድ ብላ ጠሩት። እርሱም ስሙ ብለን እርሱም የዳዊት አባት የእሴይ አባት፣ የእሴይ አባት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይ ዳዊትን ወለደ። ኧረ ኢየሱስ ያድናል። እንግዲህ ኢዮቤድ ከማን የተወለደው? ከሩት ነው። ኢዮቤድን መውለድ የሚያስችላት ሚስጥሩ ምንድን ነው? ቦዔዝ የሚባል ሰው አግብታ ነው። መጋባት ተከልክሏል እኮ፣ አሕዛብ ናቸው በእነሱ። አሕዛብ ሊያገቡ አይቻሉም። ወደ አሕዛብ እንዳታገቡ ልጆቻችሁንም እንዳትሰጡ ተብሎ። ተመልከቱ፣ እቺ ሴት፣ ኧረ ኢየሱስ የተባረከ ይሁን። ይህን ያህል በወሰነችው ውሳኔ፣ በቆረጠችው ቁርጠኝነት የቦዔዝ ሚስት ሆና የዳዊት የዘር ግንድ ውስጥ ገባች። ኢየሱስ ያድናል። ሌላ አንድ ሴት ደግሞ እንመልከት። መቼ ሴቶቹ ናቸው የተባረኩት። ጌታ ይባርካቸው። አሁንም ተባረኩ። ወንዶች ደግሞ እንዳትሉ። መጽሐፍ ላይ በጣም የሚገርሙ ሴቶች አሉ። አዲስ ኪዳን ላይ ያቺ ግሪኳ ሴት ያለች 12 ዓመት ደም የፈሰሳት፣ በጣም ብዙ ሴቶች አሉ። ታምረኛ ሴቶች። ዛሬ ወንድሞች ይነሳል። ሰላም ነው አይደል? ጌታ ይባረክ።
ይኸው አንድ ልደግምላችሁ ነው። አንድ የምትገርማለች። እቺ ደግሞ አስቴር ትባላለች። አስቴርን ስትመለከቷት ያው ታሪኩን ታውቃላችሁ። በ127 ግዛት ውስጥ፣ ታሪኩን ሳሳጥረው፣ በ127 ግዛት ውስጥ የሞት አዋጅ ታውጇል። እስራኤልና ዘራቸው ከምድር እንዲጠፋ የሚል ትእዛዝ ወጥቷል። ይሄ